በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ከረማችሁ? የድል ሚዲያ የዩቲዩብ ቻናል ተከታታዮቻችን እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በተለያዩ መምህራኖች የተጻፉ የተለያዩ ትምህርት የሚሰጡ ጽሑፎችን ይዘን እንቀርባለን። እንግዲህ በቤተ ክርስቲያናችን ካሉ መምህራኖች መካከል አንደኛው ለአከ ወንጌል በእደ ማርያም ይትባረክ ቀሲስ ናቸው። ለአከ ወንጌል በእደ ማርያም በአዲስ አበባ ሀገረ ስብከት የትምህርት ስርጭት ክፍል ኃላፊ ሆነው በማገልገል ይገኛሉ። እኚህ ድንቅ አባት በተለያዩ ጊዜ የሚጽፏቸውን የተለያዩ ሃይማኖታዊ የሆኑ ጽሑፎችን ለማንበብ እሞክራለሁኝና ለዛሬ ከጸሎት ጋር ተያይዞ የጻፉትን አጭር ጽሑፍ ወደ እናንተ ለማቅረብ እወዳለሁኝ። ይህን ጽሑፍ ወደ እናንተ ለማቅረብ ያነሳሳኝ የጽሑፉ ይዘት እጅግ በጣም ክርስቲያን ለሆኑ ኦርቶዶክሳውያን በሙሉ ትምህርት የሚሰጥ፣ በአጭሩ ብዙ ነገሮችን እንድናውቅ እንድንገነዘብ የሚያደርግ ሆኖ ስላገኘሁት ነው። እንግዲህ ጽሑፉን ተከታትላችሁ የራሳችሁን ሐሳብ እንድትሰጡኝ እንዲሁም በጽሑፉ ትምህርት እንድታገኙ በሚል ስለሆነ ተከታትላችሁ የራሳችሁን አስተያየት፣ ሐሳብ በ comment መስጫው section ላይ እንድትሰጡኝ በአክብሮት እጠይቃለሁ። በዚህ አጋጣሚ የድል ሚዲያ የዩቲዩብ ቻናል የተለያዩ መንፈሳዊ ስራዎችን፣ መዝሙሮችን ይዞ ይቀርባልና subscribe እያደረጋችሁ ወደ ሌሎችም እንዲደርስ share በማድረግ ትተባበሩን ዘንድ በአክብሮት እንጠይቃለን። አመሰግናለሁ። ጸሎትና ስርዓቱ። ጸሎት የቃሉ መነሻ በግዕዝ ጸለየ፣ ለመነ ተብሎ ይተረጎማል። ጸሎት ማለት ምስጋና ማለት ነው። ስምህ ይቀደስ እንዲል ጸሎት ልመና ነው። የዕለት ምግባችንን ዛሬ ስጠን ይላል። እንዲሁም ፍትሐ ነገሥት አንቀጽ 14 እንደተቀመጠው ጸሎት ሰው ከልዑል እግዚአብሔር ጋር የሚነጋገርበት መንገድ ነው። እንዴት እንጸልይ? ጸሎታችን እንዴትና በምን አይነት መንገድ ማከናወን እንዳለብን ቅዱሳን መጻሕፍት በዝርዝር ያስተምራሉ። በዚህም መሰረት አንደኛ፣ በፍጹም እምነት መጸለይ ይገባል። በፍጹም እምነት የምንጸልየውም ጸሎት እግዚአብሔር ይቀበለዋል። እየተጠራጠርን የምንጸልየው ጸሎት ግን እግዚአብሔር አይቀበለውም። ጥርጥር ትልቅ የሰው ባላጋራ ወይም ጠላት ነው። ጥርጥርን ማስወገድ ያስፈልጋል። በማቴዎስ ወንጌል ምዕራፍ 21 ቁጥር 22 እንደተጻፈው አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ በማለት ጌታችን አስተምሮናል። ሁለት፣
በቅን ልቦና በንጹህ ልብ መጸለይ ይገባል።
በቅን ልቡና በንጹሕ ልብ የምንጸልየው ጸሎት እግዚአብሔር ይቀበለዋል። ልባችንን የቂም በቀልና የክፋት ምሽግ አድርገን የምንጸልየውን ጸሎት ግን እግዚአብሔር አይቀበለውም። አበው በመጽሐፈ መነኮሳት እንዳስተማሩት የቂመኛ ሰው ጸሎት በእሾህ መካከል እንደወደቀ ዘር ነው። ሶስት፣ ሐሳባችንን ሰብስበን አንድ ልብ በመሆን መጸለይ ይገባል። ቅዱሳን አባቶቻችን ሐዋርያት የጰራቅሊጦስ ዕለት አንድ ልብ ሆነው ሲጸልዩ መንፈስ ቅዱስ ወርዶላቸዋል።
የሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4።
አራት፣ በመፍራት ማለት ንስሐ በመግባት ከልብ በመጸጸት መጸለይ ይገባል። ፍትሐ ነገሥት አንቀጽ 14። ነቢዩ ሕዝቅያስ በመፍራትና ከልብ በመጸጸት ስለጸለየ በዕድሜው ላይ 15 ዓመት ተጨምሮለታል።
ሁለተኛ ነገሥት ምዕራፍ 20 ከቁጥር 1 እስከ 6፣ ኢሳይያስ ምዕራፍ 38 ከቁጥር 1 እስከ 5።
አምስት፣ በጸሎት ጊዜ ቀጥ ብሎ መቆም እንደሚያስፈልግ ሥርዓት ተሰርቷል። በማለዳ በፊትህ እቆማለሁ እታይሃለሁም። መዝሙር 5:3። 6፣ ፊትን ወደ ምስራቅ መልሶ መጸለይ ይገባል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአቱ ጊዜ ይገለጽ ዘንድ የተነገረለት ነውና ፊትን ወደ ምስራቅ መልሶ መጸለይ ይገባል። ፍትሐ ነገሥት አንቀጽ 14። 7 በጸሎት ጊዜ መስገድ ይገባል። ይኸውም ጸሎትን ስንጀምርና ስንጨርስ እንዲሁም በጸሎት ጊዜ ስግደትን ከሚያነሳ አንቀጽ ስንደርስ መስገድ ይገባል። ፍትሐ ነገሥት አንቀጽ 14። 8 ጸሎት ስንጀምር በትምህርተ መስቀል ወይም በመስቀል ምልክት ማማተብ ይገባል። ስናማትብም ከላይ ወደ ታች ከግራ ወደ ቀኝ ነው። ይህም ምሳሌ አለው። ከላይ ወደ ታች የምናማትብበት ምክንያት የሰላም አምላክ መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን ከሰማያ ሰማያት የመውረዱ ምሳሌ ነው። ከግራ ወደ ቀኝ የምናማትብበት ምክንያት ደግሞ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስለኛ ሞቶ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከሲኦል ወደ ገነት የመመለሱ ምሳሌ ነው። በቀኝ ገነት በግራ ሲኦል ይመሰላሉና። ፍትሐ ነገሥት አንቀጽ 14። በመስቀል አምሳል የምናማትብባቸው ጊዜያቶች ጸሎት ስንጀምርና መስቀሉን ከሚያነሳ አንቀጽ ስንደርስ ነው። ፍትሐ ነገሥት አንቀጽ 14። 9 ዓይኖችን ወደ ላይ አቅንቶ መጸለይ ይገባል። አምላካችን ኢየሱስ ክርስቶስ አልዓዛርን ባስነሳው ጊዜ ዓይኖቹን ወደ ላይ አቅንቶ እንደጸለየ ሁሉ የሚጸልይ ሰው ዓይኖቹን ወደ ላይ ማንሳት እንደሚገባ ነው። የዮሐንስ ወንጌል ምዕራፍ 11 ቁጥር 41። 10 ለሌሎችም መጸለይ ይገባል። ለራሳችን ብቻ ሳይሆን ለሀገራችን፣ ለሌሎችም መጸለይ ይገባል። ኤርሚያስ ለሀገር ሰላም መጸለይ እንደሚገባ በእርሷ ሰላም ሰላም ይሆንላቸዋልና ወደ እርሷ ላስማረኳቸው ሀገር ሰላምን ፈልጉ፣ ስለ እርሷም ወደ እግዚአብሔር ጸልዩ። ትንቢተ ኤርሚያስ ምዕራፍ 29 ቁጥር 7። ታመው በየሆስፒታሉ በየቤቱ ለሚገኙ ወገኖቻችን፣ በየማረሚያ ቤቱ ላሉ፣ በአጠቃላይ በተለያየ ችግር ለሚንገላቱ ሁሉ መጸለይ ይገባል። ከሁሉም በላይ ደግሞ ለሀገር መጸለይ ይገባል። ትድኑም ዘንድ እያንዳንዳችሁ ለሌላው ጸልዩ በማለት ቅዱስ ያዕቆብ በመልእክቱ በምዕራፍ 5 ቁጥር 16 እንዳስተማረን። የጸሎት ጊዜያት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓትና ትውፊት በአንድ ቀን ውስጥ 7 የጸሎት ጊዜያት አሉ። በቀን 7 ጊዜ አመሰግንሃለሁ መዝሙር 118 ቁጥር 164 ሲል ነቢዩ ዳዊት በተናገረው መሰረት በቀን 7 ጊዜ መጸለይ እንደሚገባ ታዟል። በዚህ መሰረት የመጀመሪያው ሰው ከእንቅልፉ ነቅቶ ከመኝታው ተነስቶ ገና ስራ ሳይጀምር የሚጸልየው ጸሎት ነው። ሁለተኛው በ3 ሰዓት፣ ሶስተኛው በ6 ሰዓት፣ አራተኛው በ9 ሰዓት፣ አምስተኛው በ11 ሰዓት ወይም በሰርክ፣ ስድስተኛው ማታ በመኝታ ጊዜ፣ 7 በመንፈቀ ሌሊት ወይም ከሌሊቱ በ6 ሰዓት ናቸው። ከሰባቱ የጸሎት ጊዜያት መካከል በተለይ የጠዋቱና የሰርክ ጸሎት በቤተ ክርስቲያን መሆን እንደሚገባው ታዟል። የ3 ሰዓትና የሌሎች ጊዜያት ጸሎት ግን በቤትም ሆነ በሌላ ቦታ ቢጸለይ አይከለከልም። ከነዚህ ጊዜያቶች የአንዱ የመጸለያ ጊዜ ቢደርስና የሚጸልየው ሰው ለመጸለይ በማይመችበት ቦታ ቢሆን በልቡ የሕሊና ጸሎት ማድረስ እንደሚገባው ታዟል። አምላካችን ልዑል እግዚአብሔር ሐሳበ ልቦናችንን እንዲፈጽምልንና እንዲሁም ከልዩ ልዩ ፈተናና መከራ እንዲያድነን ሁል ጊዜ መጸለይ ይገባል። ሰው ፈተና መከራ ሲገጥመው ይጨነቃል፣ እንቅልፍም ያጣል፣ እንቅልፉም ጭንቀት ይሆናል። ነገር ግን በጭንቀት ምንም የሚገኝ ነገር የለም። ይህንንም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ማቴዎስ በጻፈው ወንጌል ምዕራፍ 6 ቁጥር 27 ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ሲል ተናግሯል። ፈተና መከራ ሲገጥመን ተግተን መጸለይ እንጂ መጨነቅ አይገባም። ይህንንም ቅዱስ ጳውሎስ
ፊልጵስዩስ ሰዎች ምዕራፍ 4 ቁጥር 6
በምንም አትጨነቁ፣ ነገር ግን ጸልዩ፣ እያመሰገናችሁም ልመናችሁን ለእግዚአብሔር ግለጡ ሲል ተናግሯል። ይህ ዓለም የፈተና የመከራ ዓለም ነው። እንደውም በዚህ ዓለም ስንኖር ከደስታው ይልቅ የሚያመዝነው ፈተናው መከራው ነው። ይህንን ደግሞ የምንቋቋመው በጸሎት ከእግዚአብሔር ጋር በመነጋገር ነው።
መድኃኒታችን ኢየሱስ ክርስቶስ ተግተን በመጸለይ ከፈተና እንደምንድን ሲገልጽ በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ እንዲህ ሲል ተናግሯል። ወደ ፈተና እንዳትገቡ ትጉና ጸልዩ በማለት አስተምሮናል። በዚህ መሰረት አምላካችን ልዑል እግዚአብሔር ከፈተና ከመከራ እንዲያድነን ተግተን በመጸለይ ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን በእመቤታችን በቅድስት ድንግል ማርያም አማላጅነት እንዲሁም በቅዱሳን አማላጅነት ሀገረ ሕይወት መንግሥተ ሰማያትን እንዲያወርሰን ልዑል እግዚአብሔር ወሰን በሌለው ቸርነቱ ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ያቆየን።
ሰላም ለኪ።